ማንነታችሁን እየደበቃችሁ በሰው ህይወት ባትጫወቱ ጥሩ ነው። ፍጹም ወንድሜ እንጂ ገዳይ አይደለም። አንቺ ልትገልኝ አስበሽ ሊሆን ይችላል። ስለዚህ ማንነቷን የምታውቁ በውስጥ አውሩኝ። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። እንግዲህ ሀይሚዬ ዛሬ በሁለት ነገር መታለች። በመጀመሪያ እንግዲህ ብሩኬን prank እያደረገችው ነው። የብሩኬን ምላሽ ምን እንደሚሆን ግራ ገብቶኛል ማለት ነው። ሲቀጥል እኔ ሰሞኑን በነገራችን ላይ ምንም ያየሁት ነገር የለም። አልፎ አልፎ ዩቲዩብ ላይም ፍፄ በጣም ታሳፍራለህ የሚልም ስራ አይቻለሁኝ። ግን እንደምትናገረው ሀይሚ በጣም ነው የተናደደችው። እውነት ለመናገር ሰውን ማመን አቃተን። ማንን እንመን? ማነው እውነተኛ ወዳጃችን? ማነው ጥላታችን? ማንነታችሁን እየደበቃችሁ የምትሳደቡ follow ለመሰብሰብ ዩቲዩብ ላይም አልፎ አልፎ የምትሰሩ ሰዎች ብታርፉ ጥሩ ነው። እኛ ቻናል ማዘጋት አቅቶን አይደለም። ስለኛ ከሰራችሁ ጥሩ ነገር ስሩ፣ ካለዛ ደግሞ ስለኛ መጥፎ ነገር አትበሉ። ይሄ ልጅ በመልካም ነገር ነው። ፍፄም በነገራችን ላይ ካጠፋው ይቅርታ፣ ስሜ እንጂ ፍፄ ስራዬ ፍጹም ላይሆን ይችላል። እኔ ልጅቱን በመልካም ነገር ነው ያወራኋት፣ ግን ምንም ያልኩት ነገር የለም። እሷ ግን እኔ ምን ለማድረግ እንዳሰበች አላቅም። Voice ኡ አውጥታ እኛን ለማጥቆር ያላደረገችው ነገር የለም ብሎ ተናግሯል። ሀይሚ በጣም አምርራ በጣም ተናዳ ነው ስትናገር የነበረው በነገራችን ላይ ማለት ነው። እኔም እውነት ነው የምላችሁ ሲራግብ ከታብለንት ምናምን አይቻለሁ። ምንም አይነት information አልሰማውም። ግን ለምንድን ነው እንደዚህ የምታረጉ ሰዎች? እውነት ለመናገር ማለት ነው በቃ ጥሩ ነገር የማትሉ ከሆነ መጥፎ ነገር አትበሉ፣ በቃ አትስሩ። እኔ በተደጋጋሚ ሀይሚን ብላለች አትናገሪ፣ ዝም በያቸው፣ እናገራለሁ ወደፊት አላቆምም ብላለች። ዝም እስከምትተው ድረስ አላቆምም ብላለች። አሁን ግን በጣም እያመረሩ ነው እውነት ለመናገር። ስለዚህ አንድ ሰው መጥፎ ነገር እንዲያደርግ ባታደርጉ የተሻለ ነው ብዬ ነው። ካወራችሁ ጥሩ ነገር አውሩ፣ ካለዛ መጥፎ ነገርም እርግጠኛ ያልሆናችሁበትን ነገር ደግሞ ሂዳችሁ እንዲህ እንዲህ ነው ብላችሁ አትናገሩ። እኔ በጣም ግራ እየገባኝ ነው እውነት ለመናገር ማለት ነው። እናንተ እሷ እያለች ያለችው እናንተ እኛን ነው የምታምኑት ወይስ ደግሞ ዝም ብሎ ትክክለኛ ያልሆነ voice ማለት voice ተደርጓል ግን ምንድን ነው እውነታው ብላችሁ ማመን ያለባችሁ እኛን ነው ወይስ ያችን ልጅ ማንነቷን የማታውቅ ከካሜራ ጀርባ ሆና በእኛ ፎቶ በእኔና በብሩኬ ፎቶ የምትሸቅለዋን ነው የምታምኗት ብላ ስትናገር ነበር። ስለዚህ እባካችሁ ቲክቶክ ላይም ሆነ እነሱን ለማጥቆር ብዙ ልጆች እነሱን ለመጣል የምታረጉ ጥረት ልጆች አላችሁ። እኔ ምን ውስጣዊ case እንዳላችሁ ባላቅም ብታርፉ ጥሩ ነው ብዬ ነው የምገምተው፣ በነገራችን ላይ ማለት ነው። በጣም ተናዳለች ሀይሚ፣ እውነት ለመናገር በጣም ነው የተናደደችው። ማለት እውነት ነው። እንደዚህ ስታረጉ ትክክለኛ ሰው ብዙ አሁን እነሱ comment ላይ የሚወዳቸው አለ። በነገራችን ላይ audience በዛው ልክ ነው። Audience እንታያኛ በቃ በዚች ልጅ የተነሳ ማነው እውነታ ሁኖ የሚቀርበን ብለን ማንኛውን እናውራ፣ እኔ ማንንም ላለማውራት እንትን እያሰብኩ ነው አለች። ምክንያቱም በቃ እንደ ደህና ሰው ቀርቦ የእኛን ማንነት አውቆ ወይም እኛን ለመጣል የሚጥር ብዙ አለ። ስለዚህ ትክክለኛውን ለማወቅ በጣም ከባድ ሰዓት ላይ ነው ያለነው። ስለዚህ ማንንም ማውራት አንፈልግም አታውሩን ብላ በጣም ተናዳ ተናግራለች። እንግዲህ ያው ሲቀጥል ዛሬም ብሩኬ prank ተደርጓል ማለት ነው። እንግዲህ ከእኔ ከሀይሚ ጋር አትሳፈጠኝ፣ እኔ ሀይሚ ጋር ለመድረስ በጣም ብዙ ይቀርሃል። ስለዚህ መሳፈጥ ጥሩ አይደለም፣ ብቀለው ይቀጥላል። ገና step one ነው፣ step two ዛሬ ነው፣ step three ይቀጥላል ብላ እንግዲህ እንደምታዩት ፍፄ ምርጥ አድርጎ በዛውም ደግሞ ከፍፄ ጋር የነበረው ቆይታ እንግዲህ እንትን ይላል ማለት ነው። ስለዚህ ያው እንደዚህ ክምክም አድርጓት ያው ቤት ተዘርፏል ብላ ብሩኬን prank አደረገችው። እንደምታያት እንግዲህ ከፍፄ ጋር በመመካከር ያው ማለት ሌቦቹ ደብድበው ራሷን እንደሳተች አድርጋ ብሩኬን ጉድ ሰርተዋለች። አሳዝኖኛል። ግን ቡራዬ እንግዲህ ይገባል። ከአንዴም ሁለቴ prank ስታረጋት ነበረ። ግን ምላሹ ምን እንደሚሆን እኔ ራሱ እያሳሰበኝ ነው። ሀይሚዬ ጠብቂ፣ የብሩኬ prank ያበደ ነው የሚሆነው እርግጠኛ ነኝ። ለማንኛውም በጣም ዘና ፈታ የሚያደርግ ነበረ prank ኡ። ይመቻችሁ። በጣም ደስ ይላል። እውነት ለመናገር ሐኪም ቤት ይዞ ሊሄድ ምስኪን።
በነገራችን ላይ ፍፄ ሁሌም ለእሷ ተባባሪ ነው። ብዙ ጊዜ ከሀይሚ ጋር ተባብሮ ነው ብሩኬን prank የሚያደርጉት። እና ያው እንግዲህ እውነት ለመናገር ደስ ይላል። ብቻ በጣም ያስቅ ነበረ የምታሳየው feeling ምናምን ሀይሚ ማለት ነው። ለማንኛውም ይመቻችሁ ቤተሰቦች።